ወረታው ተበጀ ምን ወንድም አለው? እንደ አህያ ሬሳ ወድቆ የቀረው። ጥቁር ደም ክፍል 2 ነው። የአያቴን አገር መስቀችን ሄጄ ሳላይ ዓመታት አለፉ። እንዳውም በትምህርቴ ገፍቼ ደብረ ታቦር ሁለተኛ ደረጃ ትምህርት ቤት በመግባት ለመራቅ ቻልኩ። ከ10ኛ ወደ 12ኛ ክፍል ባለፍኩበት ዓመት ከወላጆቼ ክረምቱን ለመክረም ጋይንት መጣው። የአያቴን አገር የምጎበኝበት ጥሩ አጋጣሚ አገኘሁ። አባቴን መስቀች ሄጄ አክስቴን እንድጠይቃት ፍቃድ ጠየቅኩት። ምንም ሳያንገራግር እንድሄድ ፈቀደልኝ። ከዚያ በፊት መስቀችን ረግጬ አላውቅም። ብቻ 7ና 8 ክፍል ነፋስ መውጫ ሆኜ ስማር በአሻጋሪ አየው ነበር። በጠዋት ተነሳውና ላዩን በደጋው አድርጌ እገሰግስ ጀመር። የገጠር መንገድ አያሳስትም። የአገሩን ስም ካወቁ ማንም ሰው መንገዱን ያመለክቱታል። ምንም ሳልቸገር በ10 ሰዓታት ገደማ መስቀች ደረስኩ። አንድ ሰው አገኘውና የቅድመ አያቴን ባድማ እንዲያሳየኝ ጠየቅኩት። ደርሰሃል እኮ አለኝ አገጩን በማሾል። እውነትም ደርሼ ኖሯል። የቅድመ አያቴ ባድማ ትልቅ ግቢ ኖሯል። ዙሪያው በግንብ አጥር የታደመ ሆኖ አልፎ አልፎ ተነዷል። ከባሰ ከባሰበት ላይ የአጋምና የግራር እሾህ ጣል ጣል ተደርጎበታል። ከግቢው ውስጥ 4 ያህል ቤቶች አሉ። ዘመዶቻችን እንዳሉ አባቴ ነግሮኛል። ከአጥር ግቢው ስገባ አንድ ሽማግሌ ያገኘው። እኔ አላውቃቸውም። እርሳቸው ግን ገና ሲያዩኝ የሽፈራው ልጅ እንዳትሆን አሉኝ፣ አድናቆት በተሞላበት ፈገግታ እየተመለከቱኝ። አዎን የእሱ ልጅ ነኝ አልኳቸው። አባቴን በማወቃቸው ደስ ብሎኛል። አይ መወለድ፣ አባትህ የጠላውን አገር አንተ ለማየት መጣህ፣ የቅድመ አያትህ አድባር ትቀበልህ አሉና ሳሙኝ። እኔም ምንም እንኳን ባላውቃቸው አንዱ ዘመዳችን እንደሆኑ ገባኝና መልሱን ሳምኳቸው። ከዚያም እጄን እየጎተቱ ኧረ ዘነበች፣ አንቺ ዘነበች በማለት አክስቴን እየተጣሩ ወደ ቤቷ ይዘውኝ ሄዱ። የአክስቴ ቤት በኃይለኛ ጢስ ታፍኗል። ከቤቱ ጣራ በዝግታ ትጉልል እያለ ወደ ሰማይ ይወጣና ትንሽ ከፍ ሲል ብን እያለ በስሱ ይጠፋል። የገጠር ቤት ጢስ የሚበዛበት ምጣድ ሲጣድ ወይንም የጠላ እህል ሲዘጋጅ ነው። ይህን ደህና አድርጌ ያውቃለሁ። በመንገድ ስንገላታ ውዬ እርቦኛል። ኧረ ዘነበች የለችም እንዴ እያሉ ሽማግሌው ደጋግመው ተጣሩ።
አቤት፣ ማን ነው የሚጠራኝ?
ብላ ብቅ ስትል አይኖቿ ከኔው ላይ አረፉ። የክንድና የክንዷን ጨርቅ ከአንገትየው ጋር በማያያዝ አስረዋለች። የአንገቷ ንቅሳት ደምቆ ይታያል። ከደረቷ ላይ ያለው የብር ግማደ መስቀል ይፈልቃል። ራሷን ባሮጌ ሻሽ እንደ ነገሩ ሸብ አድርገዋለች። ይኸውልሽ የወንድምሽ ልጅ ሊጠይቅሽ መጣ አሏት። ስመኘው አለች በደስታ ተውጣ። ስትስመኝ የደስታ እንባ እየተናነቃት ነበር። አክስቴ ብቸኛ ሆና ሆድ እንደ ባሳት ተሰማኝ። ተያይዘን ወደ ቤት ስንገባ እውነትም አክስቴ ምጣድ ጥዳለች። ቤቷ እንደ ሌሎቹ የገጠር ቤቶች ክብ የሳር ጎጆ ቤት ነች። ከቤት ሲገቡ ለዓይን ማረፊያ የሚሆነው ባለላ ያጌጠ መሶብ ከባለ ደንገል ጎታ ላይ ጉብ ብሎ ይታያል። አክስቴ 5 ባል በየተራ እያገባች ፈታለች። ዛሬ ግን ባል አልፈልግም ብላ ከአያቷ ባድማ ላይ ጎጆ ቀልሳ በብቸኝነት ትኖራለች። መሃን በመሆኗ የተነሳ ልጅ እንዳልወልድ አውቅ ያደረግኩት ይመስል ወንዶቹ ሁሉ እያገቡ ይፈቱኛል፣ እንግዲህስ ወዲያ የማንንም ቤት አላሟሽም ትል ነበር ቀድሞ አያቴ ዘንዳ ስትመጣ። ትኩስ እንጀራ በአዋዜ ሰታኝ ስበላ ሽማግሌው ከተቀመጡበት እየተነሱ በይመጣው ዘነበች፣ የሁላችንስ እንግዳ አይደል? የእመቤቴ ልጅ ሲመጣ ዝም ብያ ላይ አሉና ወደ ቤታቸው ሄዱ። አንድ ነገር ለማምጣት እንዳሰቡ ገባኝ። ሽማግሌው ብዙም ሳይቆዩ የፍየል ወጠጤ እያስጎተቱ መጡ።
ዘነበች፣ ቢላዋ ሳይለኝ ገበታ ማዘጋጅ ለደሙ መቀበያ
አሏት። ቀድመው ወደ ቤት እየገቡ አክስቴ ትንሽ እንኳን አላንገራገረችም። ቶሎ ብላ የጠየቋትን አቀረበች።
ኧረ እባክዎ ተው፣ እንደዚህ ያለ ነገር አይሆንም
አልኳቸው ከተቀመጥኩበት እየተነሳው።
ተው ልጄ ተቀመጥ። የእመቤቴ ልጅ መጥተህ እንደዚህ አይነቱ ነገር የምሞክረው ይመስልሃል? ለአባትህ ቢሆን ኖሮ አንድ ነገር አላደርግለትም ነበር። አንተማ ጥቁር እንግዳዬ ነህ። የእመቤቴ አጥምም ይወቅሰኛል። ይልቅና ሳመው፣ ይህን የልጅ ነው
ብለው ፍየሉን እየጎተተ የመጣውን ልጃቸውን አስተዋወቁኝ።
በል ተቀመጥ፣ እንኳን ፍየል ለምን በሬ አይሆንም። ረግጠኸው ማታውቀውን ባድማ ስትረግጥ መች እንዲህ ነበር ልጄ።
አንተም እግዚአብሔር ያቆየህ የዘመድ አውራ አድርገህ። ይህንን ማን ያደርገዋል? ታሮጌ ባድማ አንተ በመገኘትህም አደል በማለት አክስቴ ሽማግሌውን መረቀች። እኔም ሽማግሌው ቁርጠኛ ዘመዳችን ናቸው ብዬ በሆዴ አመስግኜ ተቀመጥኩ። ወዲያው ፍየሉን ልጃቸው ከወለሉ ላይ ጣለው። የፍየል ምላስ መብረቅ ነው። ጆሮን በሚሰነጥቅ ሁኔታ ጮኸ። እግሮቹን በአንድ እጁ ግጥም አድርጎ በመያዝ በሌላ እጁ አፉን እፍን አደረገው። ጸጥ ብሎ ጅራቱ ብቻ ተርገበገበች። አይኖቹን ፈጠጡ። አክስቴ ገበታውን ይዛ ካጠገባቸው በመቆም በፈገግታ ትመለከታቸዋለች። ሽማግሌው
በስመ አብ ወወልድ
ብለው ቢላዋውን ከፍየሉ አንገት ላይ ሲያሳርፉት ሰውነቴን ስቅጥጥ አለኝ። ፍየሉ በታፈነ ድምፅ ሙዋ ብሎ ጮኸ። ሽንቱን ጩርር በጠጡ ፍትልክ ፍትልክ ይል ጀመር። ደሙ በአንገቱ ፏ ብሎ ሲወርድ አክስቴ ገበታውን ለገተች። ወዲያው እንደ መንፈራገጥ ብሎ ሽልብ አለ። የፍየሉን እግር ሰነዛዘሩለትና
በል ቶሎ አድርሰው
ብለው ካጠገቤ መጥተው ተቀመጡ። ሽማግሌው ድሮ አያቴ ይተርኩልኝ የነበረውን የቅድመ አያቴን ታሪክ እያነሱ ያወሩልኝ ጀመር። ቅድመ አያቴ ትልቅ እመቤት እንደነበሩ በሽማግሌው አንደበት ተረዳሁ። እኔም የእርሳቸው ልጅ ተብዬ በመከበሬ በጣም ደስ አለኝ። ቡና ተፈልቶ ጠጥተን ካበቃን በኋላ እራት እስኪደርስ ድረስ ሽማግሌው የቅድመ አያቴን ግቢ እያዞሩ ያስጎበኙኝ ጀመር። አዳራሹም እልፍኙም ድርምስምስ ብለው ፈርሰው ሳማና ሙጃ በቅሎባቸዋል። ሁሉን ነገር በጥንቃቄ ነው የምመለከተው። የቅድመ አያቴ ባድማ የጥንት መሆኑ የሚያስታውቀው ድንጋዩ ሳይቀር ሸብቷል።
ጠጅ እንደ ውሃ እንዳልተጠጣበት፣ ስጋ እንደ ጎመን እንዳልተበላበት የእመቤቴ ባድማ ሳማና ሙጃ በቀለበት
አሉ ሽማግሌው ትክዝ ብለው። እየተዘዋወረን ስንመለከት ቆይተን ወደ ቤት ገባን። ማታ አንደኛው አጎቴ ደግሞ ገንቦ ጠላና መሶብ ሙሉ እንጀራ ሚስቱን አስይዞ መጣ። ይህንን ያህል መከበሬ በቅድመ አያቴ መልካም ተግባር በመሆኑ አሁንም ኩራት ተሰማኝ። እራት ላይ አያቴን አልፎ አልፎ ያነሷቸዋል እንጂ በተረፈ ጨዋታቸው ሁሉ ስለ ቅድመ አያቴ ነው። ምን አይነት እመቤት ኖረዋል የሚለው ጥያቄ በአእምሮዬ እየጎላ መጣ። አካለ ክርስቶስ ወርጄ መቃብራቸውን የማይ መሆኔን ስገልጽላቸው የምርቃቱ ነገር አይነሳ። ሁለቱን ቀን አካባቢውን እየጎበኘው አካለ ክርስቶስ ሳልሄድ ቀረው። በሦስተኛው ቀን ማታ ላክስቴ አካለ ክርስቶስ የምሄድ መሆኔን ነገርኳት።
እኔ ነበርኩ ይዤህ የምሄደው። ተዚያ መድኃኔዓለም የማልቀርበት ቀጠሮ አለኝ። ሌሎቹም ነገ ሥራ ናቸው፣ አይገኙም። የዘር ወቅት ስለሆነ ሰው ማስቸገር ይሆናል። ምን ይሻላል
ስትል ተጨነቀች። ከዚያ መቃብሩን የሚያሳየኝ ሰው ካላጣው አትጨነቂ፣ እኔ ደርሼ እመጣለሁ።
ማሳየትማ የገዳሙ መነኩሴ ሁሉ ያሳይሃል። የወይዘሮ ደብሪቱ መቃብር የማያውቀው የለ። እንዳው ብቻህን መሄዱ ቅር አለኝ እንጂ።
እንግዳው አታስቢ።
ገደሉን በጫማህ አይደል የምትወርደው? መቼም ያለ ጫማ ትሄድ።
አይዞሽ፣ ጫማ አያንሸራትትም አልኳት፣ እግሬን እንደ ማንሳት አድርጌ ሸራ ጫማዬን የውስጡን በኩል እያሳየኋት።
ይሄ ሱሪህንም ወደ ላይ ካልጠቀለልከው እየተወናጨፈ ጠልፎ ይጥልሃል
አለችኝ ከቅሬታዋ ፈቀቅ ሳትል። ካክስቴ ላይ ሁለት አይነት ጭንቀት አየሁባት። የቅድመ አያቴን መቃብር ብቻዬን ማየቴ ደስ አላላትም። ሁለተኛው ገደሉን መውረድ ያልቻለ እንደሆነ ብላ ሰግታለች። በእርግጥም ሁለቱን ቀን ብቻህን አይሆንም እያለች ነው ያስቀረችኝ። እኔ ደግሞ ቅድመ አያቴን እስከነ ሕይወታቸው የማገኛቸው ይመስል ቸኩያለሁ። በማግስቱ ጠዋት ቁርስ ሰታኝ ከበላው በኋላ ቅር እያላት በር ድረስ ሸኝታኝ ተጠንቅቀህ እርከን እርከኑን እያየህ ነው መርገጥ ብላኝ ትንሽ ቆም ብላ አካሄዴን አስተዋለችና ወደ ቤቷ ተመለሰች። መንገዱ አያሳስትም። አንድ ወጥ ወደ ገዳሙ የሚያዘልቅ ርቀቱም አንድ ሰዓት ቢያስኬድ ነው። ብቻ ገደል ስለሆነ ሩቅ አገር አስመስሎታል። አግድመቱን ጨርሼ ካፋፉ ብቅ ስል ገዳሙ ከገደሉ ስር በጥድ ደን እጅብ ብሎ ታየኝ። ገደሉ ግን ያስፈራል። የዝንጀሮ መንጋ በገደሉ ጥግ ለጥግ ይውካካል። ትንሽ ቆም ብዬ ሁሉንም ካስተዋልኩ በኋላ ቁልቁለት እየተንደረደርኩኝ ወረድኩ። የምሄድበት መንገድ ራሱ ደን ስለሆነ ያስፈራል። ቆቆች 10 ጊዜ ግር እያሉ አስደነበሩኝ። ሁለት ጊዜ ደግሞ ሰሳዎች መንገዱን አቋርጠው ጠብ ጠብ እያሉ ሮጡ። ትንሽ እንደወረድኩኝ ለዓይን ከሚያስፈራ ገደል ላይ ደረስኩ። ቁልቁል ስመለከት የመሬቱ ርቀት የትና የት ነው? እውነትም አክስቴ ልትጨነቅ ይገባታል። አያቴም ቢሆኑ ገና ልጅ ነህ፣ ገደሉን መውረድ መውጣት አትችልም ያሉኝ እውነታቸውን ኖሯል። ያን የገጠጠ ገደል ለመውረድ ይቅርና ትክ ብዬ ለማየት እንኳን አልደፈርኩም። ቀጥ ብዬ ቆምኩ። ቀጥ ብዬ መቆሙ ራሱ ዥው ብዬ የምሄድ መሰለኝና ካፋፉ ላይ ተቀመጥኩ። በእርግጥም ስቀመጥ ተሻለኝ። የሚያዞረኝ ሁሉ ቀለለኝ። ለመውረድ ግን አልቃጣውም። ካፋፉ ላይ ተጎልቼ አሽቆልቁዬ መመልከት ሆነ። እንዳልመለስ ዘመዶቼ ሊስቁብኝ ነው። የመጣው ዕለት ማታ ገደሉ አይሆንህም ሲሉኝ ፎክሬያለሁ። አክስቴም ብቻህን አይሆንም ስትለኝ ግድ የለሽም ብያታለሁ። ይሄ ሁሉ አሳፈረኝ። እንደምንም ተንደፋደፍኩና እግሮቼን ወደፊት ለማስቀደም በጥንቃቄ ሞከርኩት። ጭራሽ የማይሞከር ነገር ነው። በሕይወቴ ከመሰላል ላይ እንኳን ወጥቼ አላውቅም። ተወልጄ ያደግኩበት አካባቢ ለጥ ያለ ሜዳ ነው። አልሆነልኝም። እየተንፏቀቅኩኝ ወደ ነበርኩበት ተመለስኩ። እንደ ተቀመጥኩኝ ብዙ ሳስብ አንድ ነገር ታወሰኝ። ከቅድመ አያቴ መቃብር ላይ አንዲት ጥድ መብቀሏን ሁሉም ተርከውልኛል። ጥሩ ምልክት ነች። የቅድመ አያቴን መቃብር አይቼዋለሁ፣ ጥዷም አድጋለች ብዬ ማውራት ነው። ደግሞስ ምን አየህ፣ ምልክቱ ምንድን ነው እያሉ አይጠይቁኝ። ለመመለስ ሳመነታ የቅድመ አያቴ አጽም የሚታዘበኝ አካለ ክርስቶስ የሚናገሩብኝ መሰለኝ። መልሼ ኩምሽሽ አልኩኝ። ምን አይነት ፈተና ነው? እወቁኝ እወቁኝ ብዬ አሁን ደግሞ መሸሸጊያ አጣሁ። የመጣው ዕለት ፍየል ታርዶልኝ ጠላ ቀርቦልኝ በጨዋ ደረጃ በሞቅታ ብዙ ዘላብጃለሁ። ይሄ ሁሉ የትዝብት ዓይኑን አፈጠጠብኝ። እረ ስንቱ የዘመዶቼ ምርቃት፣ የአክስቴ ደስታ እንባ ተራራ አሳክሎኛል። አስመስሎ የመዋሸቱ ነገር ከንቱ ነው። ለሁለተኛ ጊዜ መሞከር ግድ ሆነብኝ። የመቆም ነገር መቼም አይሞከርም። በቅምጤ መንፏቀቅ ቀጠልኩ። ከብለል ብል እንኳን የሚደግፈኝ ዛፍ ነገር የለም። ጦላ ገደል ነው። አስቀድመው እጆቼ ልፍስፍስ ይላሉ። የሆነው ይሁን። ስም ከሆነም የቅድመ አያቱን መቃብር ለማየት ሲሄድ ገደል ገብቶ ሞተ ነው። ከሁሉም ያሳዘነችኝ አክስቴ ነች። ሰው እንደማትሆን እርግጠኛ ነኝ። ግራና ቀኝ በእጆቼ ጠንከር ያለውን ድንጋይና የገደል ሳር እየያዝኩኝ በእግሮቼ እርከን እርከኑን እየረገጥኩ ትንሽ ወረድኩ። ዘቅዝቄ ስመለከት ሲኦል ነው። ቀና ብዬ ሳይ ገደሉ ያፈጠጠብኝ መሰለኝ። በወጥመድ እንደተያዘች አይጥ ተጨነቅኩ። እግሮቼም እጆቼም ተዝለፈለፉ። የላቡ ነገር አይነሳ፣ ጠቅላላ ሰውነቴ ዋዠቀ። ይባስ ብሎ ኃይለኛ ነፋስ ደኑን እያተራመሰ መጣ።
ድምፁ የሰማይ ነጎድጓድ ይመስላል። ከገደሉ ጋር አብሬ የተሰፋው ይመስል ልጥፍ አልኩኝ። ነፋሱ በላይ ላይ ጋለበና አለፈ። ነፍሴ ለቅጽበት ያክል የተለየች መሰለኝ። ሳይታይ ይቅር አልኩና ፊቴን አዙሬ በደመ ነፍስ ገደሉን እየቧጠጥኩ ወጣሁ። ከዚያ በላይ ግን ቆርጬ ለመሄድ አልቻልኩም። ምን አይነት እልህ ነው? ካፋፉ ተቀምጬ ልውረድ ወይንስ ልመለስ እያልኩኝ ሳስብ ከኋላዬ ኮቴ ሰማሁ። ቀና ስል እርሳቸውም እኔም ደነገጥን። እርሳቸውም ባሉበት ቆመው እኔም እንደተቀመጥኩኝ በመገረም መተያየት ሆነ። በተለይ የእሳቸው አስተያየት አድናቆት የተሞላበት ነበር። የከተማ ልጅ ከየት ፈለቀ የሚሉ አይነት። ያረጀ ቆብ ከራሳቸው ደፍተዋል። ከላይ ደበሎ ከስር ዘባተሎ የሆነ ጨርቅ ለብሰዋል። በትልቅ አኩፋዳ የልመና እንጀራ ይዘዋል። ካስደነቀኝ ነገር አንዱ እኔ ወጣቱ ባዶ እጄን ለመውረድ ተቸግሬ እሳቸው ያንን ሁሉ ቅራቅንቦ ተሸክመው ለመውረድ ማሰባቸው ነው። መሄድ የለ መናገር የለ፣ ዝም ብለው ተገተሩ። አያቴ የገዳም መነኩሴዎች አንዳንዶቹ ሰው ሲያዩ አውሬ ያዩ ይመስል ይደነብራሉ፣ ወይንም አይናገሩም። ተዘግተው አይኖቻቸውን እያቁለጨለጩ ዝም ነው ዋ ሁሉም ነገር ያልፋል ያሉኝ ትዝ አለኝ። የንግግሩ መክፈቻ እኔው ልጀምረው አልኩና ከተቀመጥኩበት ተነስቼ
እንደምን አረፈዱ አባ አልኳቸው። እግዚአብሔር ይመስገን
አሉኝ። ድምፃቸው ቀስ ያለ ነው።
ከታች ጋይንትን ነበር የመጣሁት፣ የወይዘሮ ደብሪቱ የልጅ ልጅ ነኝ
በማለት መቼም በአገሩ የሚታወቁትን ቅድመ አያቴ ናቸው ብዬ የእርሳቸውን ስም ጠራው።
ወይዘሮ ደብሪቱ፣ ወይዘሮ ደብሪቱ
አሉ ግንባራቸውን ቁጥር አድርገው እያሰቡ። ከሞቱ ቆይተዋል በማለት አስታወስኳቸው።
እህ ወይዘሮ ደብሪቱ መስቀች፣ አዎ ከሞቱ ቆይተዋል። የተቀበሩትም እኮ ተዚሁ አካለ ክርስቶስ ነው
አሉኝ። አዎን ከዚህ ነው።
ዛዲያ ምን ሆነህ ነው ተዚህ የገደል አፋፍ ብቻህን የተቀመጥከው?
የቅድመ አያቴን መቃብር ለማየትና ወዲያውም ቤተ ክርስቲያን ለመሳለም ነበር። ገደሉን ስላለመድኩት ለመውረድ ተቸግሬ ነው።
ገደሉማ እንኳን ላንተ ላለመድኸው ለእኛ ላደግንበትም ችግር ነው
አሉና በዝግታ እርምጃ ወደ እኔ መጡ።
ዛዲያ ጫማ አድርገህ አይሆንም፣ ጫማን አውልቅና ያዘው
አሉኝ። እንዳሉኝ አደረጉ።
ገደሉን ቆልቁለህ አትየው፣ ያየኸው እንደሆነ ያዞርሃል
በማለት ካስጠነቀቁኝ በኋላ ምርኩዛቸውንና አኮፋዳቸውን በግራ እጃቸው ይዘው በቀኝ እጃቸው ጠንከር ያለ ድንጋይ ያዝ እያደረጉ ወረዱ። ዙረው ሲያዩኝ ገና በንበርክኬ ነኝ።
አይዞ በጎንህ ነው መሄድ ያለብህ፣ ፊት ለፊት አይደለም። በእግርህ ጣቶች ቆንጥጥ
ሲሉ አደፋፈሩኝ። እንዳሉኝ በቀኝ ታፋዬ ገደሉን ተጠግቼ የሚይዙትን እየያዝኩ የሚረግጡትን እየረገጥኩኝ ተከተልኳቸው። እየዞሩ እያበረታቱኝ ከገደሉ ወገብ ደረስን። እርሳቸው ግን ትንሽ እንኳን የፍርሃት ምልክት አይታይባቸው። በደበሏቸው ገደሉን ሲገፉት ሲንጓጓ ይሰማል። የዝንጀሮ ግመር ይመስለው ያንን ሁሉ ቅራቅንቦ ተሸክመው ሲወርዱ አስደነቁኝ። እኔም እርሳቸውን ሳይ ፍርሃቴና መንቀጥቀጤ ቀስ በቀስ ለቀቀኝ። በመጀመሪያ እርሳቸው ዘብጥ ረገጡ። ቀጥዬ እኔ ከአንድ አዘቅት የወጣው ያህል በረጅሙ ተነፈስኩ። ቁጭ ብዬ ጫማዬን ሳደርግ
የፈረንጅ ትምህርት አስኮላ ትማራለህ
ሲሉ ጠየቁኝ። አይ አይ አልኳቸው ግራ በመጋባት።
አይዞ ዘመን ያመጣው ነው
አሉኝ እንደ ዋሻው ሲያውቁብኝ ትንሽ ፈገግ ብለው። እንዲያው ቢጨንቀኝ እንጂ አለባበሴ ሁሉ ያስታውቅብኛል። የታጠቅኩት ቡላ ካኪ ሱሪና የእርሱ ግጥም ካኪ ጃኬት እንዲሁም ከአንገቴ ላይ ጥምጥም ያረኳት ፎጣ ይመሰክሩብኛል። ምን ላድርግ? አያቴም የዘመኑን ትምህርት ይጠሉት ነበር። ከመነኩሴ ጋር ያራረቀኝ እንደሆነ ብዬ ፈርቼ ነው። እርሳቸው እየመሩኝ እኔ እየተከተልኩኝ መንገዳችንን ቀጠልን።
የሚያስወልቅ የንብርክክ የሚያስኬድ ገደል ዳግመኛ አልገጠመንም። ከደልዳላው ቦታ ደርሰን ትንሽ አግድመት እንደሄድን ከቤተ ክርስቲያኑ ደረስን። ቀና ብዬ ገደሉን ስመለከተው ሰማዩን ተሸክሞ የቆመ ይመስላል። ከቤተ ክርስቲያኑ በታች እንዲሁ ዥው ያለ ገደል እንዳለ መነኩሴው ነግረውኛል። ቤተ ክርስቲያኑ የሳር ክፍክፍ ነው። ከላይ ጉልላቱም እንዲሁ የሳር ክፍክፍ ነው። በውጪ ከተሳለምነ በኋላ መነኩሴው ከአንገታቸው የእንጨት መቁጠሪያቸውን አውጥተው ጸሎት ጀመሩ። እስኪጨርሱ ድረስ ቆሜ ጠበቅኳቸው። መነኩሴው ጸሎታቸውን ሲጨርሱ መቁጠሪያቸውን በምራቃቸው እንትፍ እንትፍ ብለው በእጃቸው አሻሽተው ከአንገታቸው ላይ አጠለቁት። አያቴም እንደዚህ ያደርጉ ነበር። መነኩሴው ወደ እኔ መለስ ብለው
ይህ ነው የአገርህ ገዳም፣ ብቻ እንደ ከተማው ቤተ ክርስቲያን ቆርቆሮ አልለበሰም
አሉኝ፣ ወደ ምስራቅ አቅጣጫ እያመለከቱ።
የወንዱ ገዳም ያውና ተዚያ ገደሉ ስር
ሲሉ አሳዩኝ። የሴቱ ገዳም ደግሞ በምዕራብ በኩል እንዳለ ነግረውኛል። ነገር ግን በደን የተሸፈነ ስለሆነ በዓይኔ አላየሁትም። ከዚህ በኋላ የቅድመ አያቴን መቃብር ሊያሳዩኝ ይዘውኝ ሄዱ።
ይህ ነው የቅድመ አያትህ መቃብር
አሉኝ ቆም እያሉ። የቱ አልኳቸው በሩቅ እየተመለከቱ።
ይህ ተፊት ለፊትህ ያለው ጥድ
አሉኝ በእጃቸውም ባገጫቸውም እያመላከቱኝ። ይሄ አልኳቸው እኔም በእጄ እያመላከትኩ።
አዎን
አሉኝ። ለምን እንደሆነ እንጃ ስሜቴ ሁሉ ቅዝቅዝ አለ። በእርግጥ ጥዷ ትልቅ ሆናለች። በተረፈ መቃብር መሆኑ እንኳን አያስታውቅም። መሬቱ ተስተካክሎ ድንጋዩ ሳይቀር ጠልቋል። ጥዷም ጸድቀው ነው የበቀለችው ያሉኝ እንዲሁ ነው። ከሌሎቹ መቃብር ላይ ጥድም ሌላም ዛፍም በቅሏል። ሁሉም ጸድቀው ከሆነ ጥሩ ነው። አያቴ ሞኝ ኖረዋል የሚል ሐሳብ ተሰማኝ። ያገኘሁት ቁም ነገር ቢኖር ደግ ሰው ከመቃብር በላይ ቢሆን ስሙ ለዘላለም ሲወሳ መኖሩ ነው። የመቃብሩን ጉዳይ ጨርሰን እልፍ ብለን በመቆም ጭውውት ጀመርን። ገዳሙ ከዚያ ገደል ስር ለምን እንደተሠራ የማወቅ ጉጉት አደረብኝና ጠየቅኳቸው።
እሱን ተወው፣ የእኛ ሥራ አይደለም
አሉኝ። ሳላውቅ መጠየቅ የማይገባኝን ጥያቄ ጠይቄ ይሆን ወይንስ መነኩሴው የገዳሙን ታሪክ አያውቁት ይሆን? የጠየቅኳቸው ጥያቄ ወደ ጎን በመተው ስለ ከተማ ኑሮ፣ በአጠቃላይ ስለ ውጭው ዓለም ይጠይቁኝ ጀመር። የተቻለኝን ያህል መለስኩላቸው። በምነግራቸው ሁሉ ይደነቃሉ። ይህ ሁሉ ሲሆን እንደቆምን ነው። እኔ ለመሄድ ቸኩያለሁ። እሳቸው ደግሞ ቶሎ የሚለቁኝ አይደሉም።
ዛሬ አሁን ለመሄድ ትቸኩላለህ
አሉኝ እንድቆይላቸው አይኖቻቸው ሳይቀሩ እያባበሉኝ። ትንሽ ብቆይ ግድ የለኝም አልኳቸው፣ ቸኩያለሁ ለማለት ከበደኝና።
እንግዳው አረፍ እንበል
ብለው ወደ ትልቅ የጥድ ዛፍ ስር አመሩ። መቃወሙ ችግር ነው። ተከተልኳቸው። የገዳሙ መነኩሴዎች ሰው በብዛት አይተው አያውቁም። ከአውሬ አይሻሉ። በዚያም ላይ የከተማ ልጅ ነኝ። እንኳን ለእርሳቸው ለአካባቢው ሕዝብም ብርቅዬ ነኝ። በሌላ በኩል አንድ ነገር ሊያጫውቱኝ አስበው ይሆናል፣ ወይንም እኔ እንዳጫውታቸው ፈልገው። ነፍሳቸውን ይማረውና አያቴ መነኮሳቱ የዚችን ዓለም ኑሮ ጥለው ገዳም የሚገቡት አንድ ነገር አድርገው ንስሐ ለመግባት ወይንም አንድ ነገር ሲደርስባቸው ከሰው ለመራቅ ነው። ዋ ሁሉም ነገር ያልፋል ያሉኝ ታወሰኝ። ስለዚህ መነኩሴውም አንድ ታሪክ ይኖራቸው ይሆናል። ወይንም ከዚሁ ቀር መንን ድንግል ሁን ቢሉኝስ? ለማንኛውም ትንሽ መታገስ እንዳለብኝ ወሰንኩ። የጥዱን ዛፍ ደገፍ ብለን ተቀመጥን። አኩፋዳቸውን ዝንብ እንዳይወርባቸው በደበሏቸው ስር ወተፍ አድርገው ዘባተሏቸውን ለበስ አደረጉት። እኔ ከፊት ለፊታቸው ነው የተቀመጥኩት። የእግሮቻቸውና የእጆቻቸው ጥፍሮች ተንጨፍሮ የአሞራ ጥፍሮች ይመስላሉ። እጆቻቸውም ሆኑ እግሮቻቸው ውሃ ነክቷቸው አያውቅም። የአርጃኖ ገላ መስለው ቅርፊት ሰርተዋል። ጺማቸው ራሱ መልኩን ለውጦ ወይቧል። በቆባቸው ስር ቅጫም ፍስስ ብሎ ይታያል። ፀጉራቸውም የተቆጣጠረ ነው።
ሽበት በመጠኑ ወሯቸዋል። ጠረናቸው ሁሉ የዱር አውሬ ጠረን ነው። አሁን ደህና አድርጌ አስተዋልኳቸው። ፊታቸው ሁሉ ፍርግርግ ያለ ነው። በጥዱ ዛፍ ያለፈ የፀሐይ ጨረር ዘባተሏቸውን ሲነካው ቅማሉ ከስር ይፈላ ጀመር። ጥቃቅን ትላልቅ አንዱ በአንዱ ላይ እየተዛለለ ይርመሰመስ ገባ። ይህንን ሳይ ዘገነነኝ። እጄን ላክ አድርጌ ቅማል ላነሳ ስል አሉኝ በቁጣ እጄን ቀብ አድርገው።
ተው
በድንጋጤ ሽምቅቅ አልኩኝ። መደንገጤን ሲያዩ መልሰው ፈገግ አሉና
እነዚህም ፍጥሮች ናቸው
አሉኝ። እውነትም አለመናቅ አልኩኝ በሆዴ።
መቼም የተባረክ ዘር ነህ። ተዚህ ገዳም መጥተህ አንድ ታሪክ ይዘህ መሄድ አለብህ። የማጫውተህ ጉዳይ አለኝ። ታስጨርሰኝ እንደሆነ ልጀምርልህ፣ በተረፈ ከንቱ ነው
አሉኝ በልመና መልክ። ግድ የለም አስጨርሶታለሁ አልኳቸው።
እግዚአብሔር ይባርክ
በማለት መረቁኝ። መነኩሴው ግንባራቸውን ቁጥር ፈታ እያደረጉ መላልሰው ጎንበስ ቀና ካሉ በኋላ
መቼም የጌታ ፈቃድ ሆኖ የሰማይ ቤቴ ቢፈቅድልኝ እንጂ የመሬቱማ ነገር አብቅቷል። የሰው ምላስ እንደ እንጨት አያደርቅም እንጂ በቁመና ይደርቅ ነበር። ግን አለሁኝ
አሉ አይኖቻቸውን ከገደሉ ስር ተክለው ሲናገሩ ምርር እያሉ ነው። እስካሁን ምን እንደሚሉ አልገባኝም። ጨርሶ ለእኔ የሚያወሩኝ አይመስሉም። ፊታቸው የሐዘንና የጸጸት ምልክት ይታይበታል።
ይኸውልህ ታሪኩ እንዲህ ነው
አሉኝ ትንሽ ዝም ብለው ቆይተው።
እናትና አባቴ እኔና የኔን ታላቅ ወልደው ጥሩ የተደላደለ ዘመናዊ ኑሮ ባይኖሩም ደስ ብሏቸው ተከባብረው ይኖሩ ነበር። ከእኔ በታችም ሆነ ከወንድሜ በላይ ሌላ ልጅ አልነበራቸው። እናቴ እንደ አህያ ጡት ሁለት ልጆች ብቻ ወልጄ ቀረሁ እያለች ታዝን ነበር። ብዙ ጊዜም ለታቦት ተስላለች። ግና የጌታ ፍቃድ ሳይሆን ቀርቶ ሌላ ልጅ ሳትወልድ ቀረች። በኋላም የልጅ ልጅ ለማየት የእኛን ልጆች ለመታቀፍ ነበር ምኞቷ። ግና ሳይሆን ቀረ። ይኸውልህ ሊነጋጋ አቅራቢያ አንድ አበልጃችን የሆነ ተተኛሁበት መጥቶ ቀሰቀሰኝ። በጤናው እንዳልሆነ አውቄዋለሁ። እየተጣደፍኩ ልብሴን ለባብሼ ስወጣ ወረታውን የአቶ ፈንቴ መንገሻ ልጆች ሳይደበድቡት አልቀሩም፣ የሰው ጩኸት ሰምቻለሁ አለኝ። ተቤቱ መኖር አለመኖሩን አረጋግጠሃል ስለው ተቤቱ ሄጄ አለመኖሩን ሚስቱ ነግራኝ መስሎኝ ወደ አንተ የመጣሁት አለኝ። እየተሯሯጥን ስንደርስ ወንድሜ አጥር ስር ወድቆ አገኘነው። ልሳኑ ተዘግቶ መናገር አይችልም። መሃል አናቱ ተጠርምሶ በደም ተጨማልቋል። ሐፍረተ ሥጋው እንደ ወይፈን በሬ ተቀጥቅጧል። ተላይ ተታች ብንል ምን ዋጋ አለው? አምባጓሯ እናነሳ ያለነው ተሰው ግቢ ነው። ገላጋይ በዚህ ሰዓት ተሰው ግቢ ምን ልታደርጉ መጣችሁ ሊለን ነው። ውሾን ያነሳ ውሾ አልንና ወንድሜን ተሸክመን እያንዘባዘብን ወደ ቤታችን ሄደ። ይኸውልህ ወንድሜ አንቋሮ አንቋሮ ተረፋዱ ላይ ሞተ። ተሞቱ አሟሟቱ ነውና ወንድሜ አሟሟቱ ከፋ። ተሰው ጓዳ ውስጥ እንደ ኑግ ተግጦ ጥራጊ ይመስል አጥር ስር ተጣለ። ተለቅሶ ላይ ቆሞ አልቃሽ ቀጥቅጠው ገደሉት እንደ ጥቅምት ገብስ፣ ወንድም እንደሌለው ደሙን የሚመልስ ብሎ ገጠመ። ይኸውልህ እናቴ ሁለት ልጆች ብቻ ወልጄ ቀረሁ እያለች ስታዝን እኛም ሳንባረክላት ቀረን።
ጥቁር ደም ክፍል 2ን እንዴት አገኛችሁት? ክፍል 3 ይቀጥላል። ከወደዳችሁት like እና comment ማድረጋችሁን አትርሱ። ለቤታችን እንግዳ የሆናችሁ subscribe በማድረግ ይቀላቀሉን። የደውል ምልክቷን በመጫን ቀጣይ ክፍል እንዲደርሱ ያድርጉ። ከወደዱት ለወዳጁ ያጋሩ። እናመሰግናለን።